የሳምንቱን አበይት የፋይናንስ ዜናዎች እነሆም። በኢትዮጵያ የመጀመሪያዎቹ አምስት የውጭ ምንዛሬ ቢሮዎች ፍቃድ ስለመውሰዳቸውና አንዱ ስራ ስለመጀመሩ፣ የኦሮሚያ ህብረት ስራ ባንክ በአፍሪካ የመጀመሪያ የሆነውን የብሎክቼን ቴክኖሎጂ በፋይናንስ አገልግሎቱ ስለማስጀመሩ፣ የኢትዮጵያ ዩሮቦንድ ገዢዎች መንግስት ያቀረበውን የብድር ቅነሳ አንቀበልም ብለው ስለመቃወማቸው፣ የንግድ ባንኮችና ኢንሹራንስ ተቋማት በአገልግሎታቸው ላይ ቫት መሰብሰብ ስለመጀመራቸውና የኔዘርላንድስ የልማት ተቋም የሆነው SNB እና ሶስት የሀገር ውስጥ የንግድ ባንኮች ለጥቃቅን እና አነስተኛ ተቋማት በዲጂታል የሚሰጥ ያለ ማስያዣ የብድር አገልግሎት ስለማስጀመራቸው በዚህኛው ሳምንት ዜና የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት ሳምንታዊ አበይት የፋይናንስ ዜናዎችን እንደምነግራችሁ ይታወቃል። ቻናሉን እስካሁን ድረስ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን እንድታበሩ ጋብዛችኋለሁ። በዚሁ ወደ ዛሬው ዝርዝር ዜናዎች የምገባ ነው የሚሆነው። በመጀመሪያም የኢትዮጵያ ብሔራዊ ባንክ አምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን ባሳለፍነው ሳምንት የሰማን ሲሆን፣ የስራ ፍቃድ የተሰጣቸው ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ ኢንዲፔንደንት ፎሬክስ ቢሮ፣ ግሎባል ኢንዲፔንደንት ፎሬክስ ቢሮ፣ ሮበስት ኢንዲፔንደንት ፎሬክስ ቢሮ እና ዮጋ ፎሬክስ ቢሮ የተሰኙ ሲሆን፣ እነዚህ የውጭ ምንዛሬ ቢሮዎች ሙሉ በሙሉ በብሔራዊ ባንክ ተቀባይነት ያላቸው ሲሆን፣ በብሔራዊ ባንኩ የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመሆን በወጪና ገቢ ንግድ የሚውል የውጭ ምንዛሬ የሚያመቻቹ እንደሆነ ተፈቅዶላቸዋል። እነዚህ የምንዛሬ ቢሮዎች በዋናነት የሚሰሩት ስራ spot transaction የተባለው ወዲያውኑ የሚካሄድ ምንዛሬ ግብይት መሆኑ ተነግሯል። ከነዚህ ምንዛሬ ቢሮዎች ማንኛውም ሰው ያለ ጉምሩክ ዲክላራሲዮን እስከ 10,000 ዶላር መመንዘር የሚችል ሲሆን፣ ከዚያ በላይ ለሆነ ገንዘብ የጉምሩክ ዲክላራሲዮን ማቅረብ ግዴታ እንደሚሆን እንዲሁ ተነግሯል። በዚሁ መሰረት ቪዛና ቲኬት ላለው ማንኛውም ሰው እነዚህ ምንዛሬ ቢሮዎች እስከ 5000 ዶላር መሸጥ የሚችሉ ሲሆን፣ ለነጋዴ ደግሞ እስከ 10,000 ዶላር መሸጥ የሚችሉ መሆኑ እንዲሁ ተሰምቷል። በዚሁ መሰረት የመጀመሪያው የሀገሪቱ የምንዛሬ ቢሮ በአትላስ አካባቢ ዘ ፕሌስ በተሰኘው ህንፃ ላይ ስለመጀመሩ እንዲሁም ሰምተናል። በሌላ ዜና የኦሮሚያ ህብረት ስራ ባንክ በ blockchain ቴክኖሎጂ ላይ የተመሰረተ የውጭ የሐዋላ ወይም ደግሞ የ remittance አገልግሎት በኢትዮጵያ ለማስጀመር INFTF ከተሰኘ የአውሮፓ ተቋም ጋር ስራ መስራት መጀመሩን ባሳለፍነው ሳምንት ነው የሰማነው። ባንኩ ለዲጂታል አገልግሎቶች ቅድሚያ በመስጠት የማህበረሰቡን ችግር መቅረፍ ላይ ትኩረት ሰጥቶ በመስራት ላይ እንዳለ የተገለጸ ሲሆን፣ በዚሁ መሰረት ከውጭ ሀገራት ወደ ሀገር ቤት ገንዘብ በመላክ ውስጥ ያለውን የዋጋ ውድነትና የፍጥነት ችግር የሚፈታውን ቴክኖሎጂ ወደ ስራ እንዳስገባ ተናግሯል። አገልግሎቱን ተጠቃሚዎች በተመጣጣኝ ዋጋ ከ5 ዶላር ጀምሮ በ3 ሰከንድ ብቻ ገንዘቡን ወደ ሀገር ቤት በደህንነቱ አስተማማኝነት ከሚታወቀው blockchain ቴክኖሎጂ ማስተላለፍ እንደሚችሉ ተገልጿል። ባንኩ ከአሁን ቀደም በ artificial intelligence የሚታገዘውን የዲጂታል የብድር platform ምቹን ወደ ስራ ማስገባቱ እንዲሁ የሚታወስ ነው። በሌላ ዜና ባሳለፍነው ዓመት በተጠበቀው ጊዜ ሳይከፈል የቀረውና ኢትዮጵያን ለመጀመሪያ ጊዜ በዕዳዋ ላይ default እንድታደርግ ያደረገው የኢትዮጵያው ዩሮ ቦንድ ላይ መንግስት ያቀረበው የሽግሽግ ጥያቄ ሰሞኑን ትልቅ ተቃውሞ ገጥሞታል። መንግስት የ20% ሽግሽግ እየጠየቀ እንደሆነ የተሰማ ሲሆን፣ ይህ ማለት የ1 ቢሊዮን ዶላር ቦንዱን principal ወደ 800 ሚሊዮን ዶላር የመቀነስ አይነት ጥያቄ ነው። ይህ proposal በአብዛኛው የኢትዮጵያ ቦንድ ገዢዎች ከፍተኛ ተቃውሞ የገጠመው ሲሆን፣ ከሌሎች አበዳሪ ሀገራትና ተቋማት በፈረንጆቹ 2024 መጨረሻ December ስምምነት ላይ ለመድረስ እየሰራች ያለችው ኢትዮጵያ ዩሮቦንድ ገዢዎች በሌሎች ድርጅቶች ማነቆ እንዳይሆኑ ስጋቶች ሆኗል። ለዚህም ዋነኛው ምክንያት አበዳሪዎች በአጠቃላይ የተመሳሰለ ድርድር እንዲኖር ስለሚሹ ነው። የተለየ ጥቅም የሚያገኝ ማንም ሌላ አበዳሪ ማየትን ስለማይፈልጉም። በሌላ ዜና የኔዘርላንዱ የልማት ድርጅት ኤስኤንቪ በኢትዮጵያ ለሚገኙ ጥቃቅንና አነስተኛ መካከለኛ የንግድ ተቋማት የዲጂታል የብድር አገልግሎት መስጠት የሚያስችለውን እንቅስቃሴ ከሶስት የኢትዮጵያ ባንኮች ጋር ስለመጀመሩ የተሰማ ሲሆን፣ የብድር አገልግሎቱ ያለምንም ማስያዣ በወጪና ገቢ እንቅስቃሴ ላይ ብቻ ተመስርቶ የሚሰጥ መሆኑም እንዲሁ ተገልጿል። አገልግሎቱን ለማግኘት ደንበኞች በአቅራቢያቸው ወዳሉ የኢትዮጵያ ንግድ ባንክ፣ አዋሽ ባንክ እና አሃዱ ባንክ ቅርንጫፎች በመሄድ አስፈላጊውን document በማሟላት መመዝገብ እንደሚችሉ የተገለጸ ሲሆን፣ የመረጃውን ትክክለኛነት ባለሙያዎች በተለያዩ ጊዜዎች ቀርበው ሊመለከቱትና ሊያረጋግጡ እንደሚችሉ እንዲሁ ተነግሯል። ፕላትፎርሙ ብድርን ከማቅረብ ባለፈ ለንግድ ተቋማቱ የ inventory management ስርዓትንም አብሮ እንደሚሰጥ ተገልጿል። በስተመጨረሻም ተጨማሪ እሴት ታክስ የመሰብሰብ ግዴታ ሳይኖርባቸው የቆዩት የፋይናንስ ተቋማት ከባለፈው ሳምንት ጀምሮ በሚሰጧቸው አገልግሎት ላይ ተጨማሪ እሴት ታክስን በመጨመር አገልግሎት መጀመራቸውን እያስታወቁ ነው። ከ21 ዓመት በላይ በቆየው ነባሩ የተጨማሪ እሴት ታክስ አዋጅ የፋይናንስ ተቋማት የተጨማሪ እሴት ታክስ ሳይመለከታቸው የቆየ ቢሆኑም፣ በአዲሱ አዋጅ የፋይናንስ ተቋማት የተጨማሪ እሴት ታክስ የመሰብሰብ ኃላፊነት ተጥሎባቸዋል። ባንኮች፣ ኢንሹራንሶችና እንደ ኢትዮ ቴሌኮም ያሉ የፊንቴክ ተቋማት በአዲሱ አዋጅ መሰረት ተጨማሪ እሴት ታክስ የሚሰጡት አገልግሎቶቻቸው ላይ ጨምረው 15% አገልግሎት ክፍያቸውን አሻሽለው ወደ ስራ መግባታቸውን እንዲሁ ለማወቅ ተችሏል። በአዲሱ ተጨማሪ እሴት ታክስ አዋጅ መሰረት የአገልግሎት ክፍያዎች ላይ የዋጋ ጭማሪ ማድረጉን ካሳወቁ ባንኮች መካከል አንዱ የኢትዮጵያ ንግድ ባንክ ሲሆን፣ ባሳለፍነው ሳምንት በይፋ እንዳስታወቀው ባንኩ የሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ ማስከፈል መጀመሩን ገልጿል።